እንዲያው ሰው ነኝና እንከኔ የበዛ ዱንያ ስትፈትነኝ አደብ እንዳል እንዲያው ሰው ነኝና እንከኔ የበዛ።
ወይ መገላገል፣ ወይ መገላገል! ከስንት ጭንቀት፣ ከስንት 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 ፈተና በኋላ እንግዲህ ሩታዬና አብርሽ ተገላግለዋል ማለት ነው። ከዳኒ ማስፈራሪያ በጣም በቃ ብዙ ነገር ከዛቻው ከምኑ ድነዋል ማለት ነው። ፊዮና የምትባየዋ ልጅ እንደው ከየት ነው የመጣሽው? ከሰማይ ነው ከምድር ነው? ውድ ቤተሰቦቼ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላም ብያለሁኝ። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። በሀገርም በውጭ ያላችሁ የቻናሌ ቤተሰቦች ለምታበረታቱኝ በርቺ፣ ጠንክሪ እያላችሁ share ም እያረጋችሁ ለምታበረታቱኝ ጀዛኩመላ ኸይር በጣም አመሰግናለሁኝ። ኢንሻላ ዛሬ እንግዲህ ያው ከጉንፋኔም ትንሽ ሻል እያለኝ ነው አልሐምዱሊላ። እና እንግዲህ ዛሬ በአዲስ ፍትፈታ መጥቻለሁ ማለት ነው። ፍትፈታውም በምታዩቸው መልኩ ተናንቀው ተዛዝለው ነው ተናንቀው ነው የሚባለው እና በዚህ መልኩ መጨረሻ ፍጻሜው እንግዲህ እንዴት እንደሆነ እስቲ እናያለን ማለት ነው። እና በሚገርም ሁኔታ በሚደንቅ ሁኔታ ማለት ነው ዳኒ እንግዲህ ባላሰበው ሰው ጉድ ተሰራ ማለት ነው። ጉድ ተሰራ። ምክንያቱም ይሄን ታደርስብኛለች ይሄንን ብሎ ያላሰባት ሰው ናት። ምክንያቱም በቃ ከሁለታቸውም ወገን የሌለች ልጅ ነችና መታ ፋይሉ እሷ ጋር ነበረ። የእሱን ስልክ አብረሽ ሰብሮበታል። ምንም አይነት ፋይል የለም። ከዛም በኋላ ደግሞ ሌላ ልጅ ጋር ነበረና እሷ ደግሞ አውጪ በቃ ጉዳቸውን እናፍረጠርጣለን ምናምን ብዙ ነገር ካላት በኋላ ተስማምታ መታ ፊት ለፊት ላይ ለእነ አብርሽ ለማሳየት ነው እንግዲህ ሀሳቧ። እስቲ አሳይ እያላት ነበርና አሳይ እስቲ እንዲህ ወደ ፊት ለፊት አድርገሽ ብቻ አሳይ በትንሹ እያላት ነበረ። እሷ ደግሞ እኔ አልፈልግም፣ እሱ እኔ እንዲደረግብኝ የማልፈልገውን ነገር እኔም ለሰው አላደርግም አልፈልግም እያለችው ነበረ። ከዛ እንደዛም እየተባባሉ ባለበት እንግዲህ እንትን ጽጌና አብርሽ ይመጣሉ ማለት ነው። ለምን ፋይሉን ሊያሳዩት ማለት ነው። ጽጌ ማብራ እንግዲህ ለማየት ለማሽቋለጥ ነው የሚባለው እንደዛ ነገር መታ ነበረ። ከዛም በኋላ አሳዩት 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 እያለች ባለበት ሰዓት ጭራሽ እንዴት የዩቱብ ስምህን እንዴት ትቀይራለህ? ከኛ አይተህ ነው ወይ ምናምን። ከዛ ደግሞ ልጅቷ ጭራሽ አንቺ እንዴት በራስሽ ታፍሪያለሽ እንዴ? በራስሽ እንዴት ታፍሪያለሽ? ያነስሽ ነው የሚመስልሽ፣ ከሰው በሰው እንትን አትግቢ ምናምን ብላ በቃ የሌለ ነው ያዋረደቻትና በጣም ብዙ ነገር ነው ያለቻት ለጽጌ። ግን ጽጌ ደግሞ ያው እንግዲህ ያለቻትን ነገሮች ከምንም አልቆጠረችምና አሁንም እያለች የነበረው አሳይ አሳይው ፋይሉን አሳየው፣ አንቺ አይመለከትሽም፣ አንቺ ኬት የመጣሽ ነሽ፣ እንደ ቅናትም ነገር አርጓታል። ያው እንግዲህ ማንኛውም ሰው የራሱን ነገር ሲነኩበት አይወድም ማለት ነው። ማንኛውም ሰው የጣለውን ነው የሚባለው። ያው እሷ አልጣለችውም፣ ግን በቃ የሚባለው አባባሉ ግን ማንኛውም ሰው የጣለውን ሲያነሱበት አይወድም ይባላል እና ወንድም ሆነ ሴት። ስለዚህ እሷም እንደዛ ነገር ሁና ነበረ ማለት ነው። ትንሽ እንደ ቅናት ነገር ሸንቆጥ አርጓት ነበር። ግን ደግሞ መለስ ብላ ደግሞ ስታይ ጭራሽ የባሰ ጉድ አለ ማለት ነው። ልጅቷ እኔ ፋይሉን አላሳይም ብላ በጣም ተጨናንቃ በጣም በቃ እንዴት ነው ይሄን ነገር እኔ አሳልፌ የምሰጠው ብላ ይመስለኛል ብቻ ግን በጣም ተጨናንቃ በጣም ተረብሻ ነበር። ከዛም በኋላ አብርሽ መጣ፣ አሳይኝ ምንድን ነው እያለ ባለበት suspense አድርጋ እንግዲህ ነገሮችን እንዳልነበረ አደረገቻቸው ማለት ነው። እና አንዳንድ ጊዜ የሴት ልጅ ብልሃት ጥሩ ነው። ሴት ልጅ ብልሃተኛ ናት የሚባለው ጥሩ ነው። ከወንድ ልጅ የበለጠ ሴቶች ብልሃተኞች ነን እና ይሄንንም አሳይተሽናል ማለት ነው ፊዮና ማለት ነው። እና እናመሰግናለን እና አብርሽን ከቅሌት ስለጠበቅሽልን እና አብርሽን እነ ሩታን ከቅሌት ስለጠበቅሽልን እናመሰግናለን። ፋይሉን ደግሞ ጠፍቷል። ምንም አይነት ፋይል የለም። ከዚህ በኋላ ማስፈራሪያ የሚባል ነገር የለም ብለዋል። ወይ እና ውድ ቤተሰቦቼ በጣም ነው ደስ ያለኝ እኔ በበኩሌ እና አብርሽ ሩታዬም በተለይ ደግሞ ከቅሌት ስለታደገችልን ፊዮናን ከልብ እናመሰግንሻለን እንላለን። እንግዲህ ዳኒ መልካም የመቃጠል ዘመን የመቃጠል ዘመን። እኛ ማናቸው ምንም መጥፎ ነገር እንዲደርስባቸው አንፈልግም፣ ግን ደግሞ በሰፈሩና መሰፈር አይቀርም። ስለዚህ አንዳንድ ጊዜ የምናደርጋቸው ነገሮች ዞረው ወደ ራሳችን ይመጣሉና መጠንቀቅ ጥሩ ነው ብዬ አስባለሁኝ። አንተ ያሰብከው ሌላ ነበረ፣ የገጠመህ ደግሞ ሌላ ሆነ ማለት ነው ከጽጌም ጋራ እና ለማንኛውም እኛን ዘና እያረጋችሁን ነው፣ ዘና እያረጋችሁን ነው በሚገባ ማለት ነው። በየቀን ቀኑ አዳዲስ ተከታታይ ፊልም እና ድራማ እንደሚታይ ሁሉ እኛም ደግሞ የእናንተን እንትን በናፍቆት እየጠበቅን ነው ማለት ነው። እስከምትመጡ ሁላ ይጨንቀኛል እና ያው ስትመጡ ደግሞ በአዲስ እንዲዘና በሚያደርግ ነገር ስለምትመጡልን በጣም ነው ደስ የሚለን። በርቱልን። እዚህ ጋር ደግሞ እባክሽን ተረጅኝ አፈቅርሻለሁ ይላል። እዚህ ጋር ደግሞ ይሄ ያለፈ የተዘጋ ፋይል ነው። በቃ ትተነዋል እኛ ይሄን ነገር ብትተወውና ወደ ቀልብ ብትመለስ ስላለው ሰላማችሁ ይብዛ።
እንዲያው ሰው ነኝና እንከን።